ጾመኛ ሰው ከሚስቱ ጋር በስልክ እያወራ እህቲላም ቢሆን ጾሙ ይበላሻል? አባቴ ሶላት መስገድ አልጀመረም፣ ከጀመረም ያቋርጣል እና አንዳንድ ጊዜ እባክህ ሶላትህን ስገድ ስንለው ራሱ ይበሳጫል። ስለዚህ በዚህ ጥያቄና መልስ ላይ ከእናንተ የምንፈልገው ኒካህ ማሰር ብፈልግ ይህ አባቴ ኒካህ ሊያስርልኝ ይችላል ወይ ትላለች። ሴቶች በኡምራ ሰዓት እጃቸውንና እግራቸውን በሄና አጊጠው በጓንት ሳይሸፍኑ ይታያሉ። ኡምራው አይበላሽም ወይ? የራሱን ነፍስ ያጠፋ ሰው ታንቆም ሆነ መርዝ በልቶ ከሞተ ቁርአንና ሶላተል ጀናዛን መስገድ ይፈቀዳል ወላ እንዴት ነው? እህቴ ክርስቲያን ነች። ወደ እስልምና መመለስ አልቻልኩም። ስለዚህ የክርስቲያን በዓል ሲመጣ ለልጆቿ ስል ወጪ ብችላት ሐራም ይሆንብኛል? ተመልሼ በአመቱ በስልክ እያወራን ተጣላን። ልክ እንደ ስድብ ደጋግሞ ፈትቻለሁ፣ ፈትቻለሁ፣ ፈትቻለሁ አለ። ጾሙ የሱና ጾም ከሆነ እና ወዲይና መዚ ከፈሰሰው እንዴት ይታያል? በተከታታይ ለ13 ቀን ሀይድ አየሁና ታጥቤ መስገድ በጀመርኩኝ በ9ኛ ቀኑ እንደገና መጣብኝና ቀብር ቦታ ላይ የሚባሉ አዝካሮች እንዴት ይታያሉ? السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أحبتي، إخواني وأخواتي፣ ወንድሞቼ፣ እህቶቼ፣ ልጆቼ፣ በያላችሁበት ሁናችሁ ይህንን የጥያቄና የመልስ ፕሮግራም የምትጠባበቁ፣ አሁን የጥያቄና የመልስ ፕሮግራማችንን ጀምረናል። በቴሌፎኖች፣ በዋትሳፕ፣ በተለያዩ ጥያቄዎቻችሁን ማቅረብ ትችላላችሁ። በአፍሪካ ቲቪ ቁጥሮች ማለት ነው። ይሄው ጥያቄያችሁን እየጠበቅኩ ነው ያለሁት። እሱ እስከሚመጣ ድረስ እኔ ጋር የቀድመው የመጡት ጥያቄዎች አሉ። አንድ ሁለት ጥያቄዎችን እነሱን እኔ እስከዚያ ድረስ። ከጥያቄዎች መካከል ብዙ ጥያቄዎች ናቸው ሰኞ ዕለት የመጡ። ከሰኞ ዕለት ከመጡ ጥያቄዎች መካከል አንደኛው የሚለው አባቴ ሶላት መስገድ አልጀመረም፣ ከጀመረም ያቋርጣል እና አንዳንድ ጊዜ እባክህ ሶላትህን ስገድ ስንለው ራሱ ይበሳጫል። ስለዚህ በዚህ ጥያቄና መልስ ላይ ከእናንተ የምንፈልገው ኒካህ ማሰር ብፈልግ ይህ አባቴ ኒካህ ሊያስርልኝ ይችላል ወይ ትላለች። ሶላት የማይሰግድ ሰው በኢስላም በጣም ከፍተኛ ወንጀለኛ ነው። ስለዚህ ወንጀለኛ ነው በሚል ዝም ብሎ አላለፈውም ኢስላም። ሶላት የማይሰግድ ሰው አላህ ስብሓነሁ ወተዓላ የተጣላው ሰው ማለት እሱ ነው። ሸሃደተይን ካደረገ በኋላ መስራት ያለበት የመጀመሪያው እስላማዊ ተግባር ሶላት ነው። أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። በዚህ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ከሸሃደተይን በኋላ ሶላት መስገድ ነው ያደረጉት። ስለዚህ ሶላት አለመስገድ ትልቅ ወንጀል ነው። ከዚህ በመነሳት እነ አቡ ሐኒፋ ይታሰር እድሜ ልኩን ሲሉ፣ እነ ሻፍዒ የዚህ መቀጫው መገደል ነው ሲሉ፣ እነ አሕመድ ብኑ ሐንበል ደግሞ ጭራሽ ሙስሊም አይደለም ማለት ነው እስከ ማለት ደርሰዋል። ይህም ይሁን ያ ሶላት የማይሰግድ ሰው ኒካህ ሊያስር አይገባም የሚሉ ብዙ ዑለማዎች አሉ። ምክንያቱም ከኢስላም ወጥቷል ያሉ ሰዎች ሙስሊም ያልሆነ ወልየል አምር መሆን አይችልም ስለሚሉ ኒካህ ሊያስር አይችልም ነው። ኒካህ ሊያስር ይችላል፣ ከእስልምናው አልወጣም፣ ግን ትልቅ ወንጀል ነው የሰራው በሚሉ ሰዎች በዑለማዎች አስተሳሰብ እንኳን ከተሄደ የሚወደድ አይደለም። የሚሰግድ ወንድም ካለው፣ የሚሰግድ ልጅ ካለው፣ የሚሰግድ ዘመድ ካለው ለሱ ቢውክልና ቢሰጥና ተናዙል ቢያደርግ ቢለቅለት የበለጠ ነው። ምክንያቱም ጋብቻ የተባረከ የህይወት መጀመሪያ ነው። ይህንን የተባረከ ትዳር ሶላት በማይሰግድ ሰው መጀመር የለበትም። ይሄ በዚህ መልኩ ብታዩት አድርጎት ከተገኘ ባጢል ነውና ፍች ናችሁ መልሱት በአዲስ አንልም። ይሄ አይባልም። አብዛኛው የሀገራችን ኒካህ ባጢል ነው የሚሆነው በዚህ መልኩ ከተሄደ። ደግሞ ሳያውቅ ነው ሰው ይህን ያደረገው። አሁን አልሐምዱሊላህ እየተማረ የታሪክ ሶላትን ችግር በጣም እየተረዳ ስለመጣ ብዙ ሰው እየሰገደ ነው። የማይሰግደውም እያፈረ ነው። የማይሰግድ ቤተሰብ ያላቸው እህትና ልጆችም በዚህ ጉዳይ ላይ በበለጠ እያሰቡበት ስለሆነ ኢንሻአላህ ቀስ በቀስ ሙስሊሙ ሶላቱን ጠንክሮ ይይዛል ብለን እናምንበታለን ኢንሻአላህ። ሌላው አሁን የመጣ ጥያቄ አለ። ይህ ጥያቄ ምንድን ነው የሚለው? ሴቶች ናም። ሰላም አለይኩም አቡ አብዱራህማን። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንደምን አላችሁ ሼክ?
አህለን ወሰህለን።
ባረከላሁ ፊኩም። አለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ አይዋ፣ ንገረኝ። ቴሌቪዥን ጋር ቴሌቪዥን ከፍተሃል ማለት ነው። ዝቅ አድርገውና አናግረኝ እኔ ጋር።
እኔ ጥያቄው አንድ ነው። አላህ ሱብሓነሁ ወተዓላ ኡማውን ወደ አንድ ጠርቶናል። ነብዩ ሰላቱ ወሰላም አንድ ሆኑ ሲሉ ጠርተውናል።
ናም።
ከዚህ ላይ የኡማው መለያየት እንደው ምንድነው ችግሩ? መፍትሄውስ ምን ይሆን? ይኸው ነው ጥያቄ።
ጀዛከላሁ ኸይረን ባረከላሁ ፊክ። የሙስሊሞቹን አንድነት ቁርአን ሐዲስ በደንብ አስተምሯል። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ በሚል ፈተፍሸሉ ወተዝሀበ ሪሑኩም የመለያየትን ነገር ደግሞ የመጨረሻ የውድቀት መነሻችሁ ይሆናል ብሎ ቁርአን ነግሮናል። ነቢዩም ዓለይሂ ሰላቱ ወሰላም መሰሉ ልሙእሚኒነ ፊ ተዋዲህም ወተራሑምህም ወተዓጡፍህም ከመሰል ልጀሰድ ልዋሕድ ኢዘ እሽተካ ዑዱ ሚንሁ ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሀሪ ወልሑማ በሚል ልክ የሙስሊሞች በምስራቅም በምዕራብም በደቡብም በሰሜንም ያሉ ሙስሊሞች በዓለም ላይ ያሉ ሙስሊሞች በጠቅላላ እንደ አንድ ሰው አካል ናቸው ብለው መስለዋልና ሊለያይ አይገባውም። ግን ለምን ተለያየ? የሚያለያዩ በጣም ብዙ ምክንያቶች አሉ። አንደኛ የግንዛቤ ልዩነት አለ። ሁለተኛ ሰው እስላምን በደንብ አልተረዳውምና፣ ሶስተኛ በመለያየቱ ምንም ችግር ይመጣብኛል ብሎ አስቦ አያቅም። አሁን ማሰብ ሲጀምር ችግሮቹ ከደረሱበት በኋላ ነው። ለማንኛውም አሁንም ቢሆን ተመለሰ አንድነቱን በአንድ ጊዜ ካመጣ በሁለት ጊዜ በሶስት ጊዜ ይደርስበታል ባንልም በአንድ ጊዜ ሊደርስበት አይችልም ይሆናል። ግን ወላሂ ከልብ ካሰበ ሰው በአንድ መሆን ይችላል። የግል ጉዳዩን ከተወና ወደ አላህ ስብሓነሁ ወተዓላ መመለስ ከቻለ አንድነቱን ማምጣት የሚችልበት ምንም ምክንያት የለውም። ካነ ናሱ ኡመተን ዋሒዳ። አላህ ስብሓነሁ ወተዓላ አንድ ጌታ ነው የምንገዛው፣ አንድ ነቢይ ነው የምንከተለው፣ አንድ ቁርአን ነው መመሪያችን፣ ወደ አንድ ቂብላ ነው የምንሰግደው። ሁላችንም አርካን ልኢማን አርካን ኢስላማችን አንድ ነው። ምንም የሚያለያየን ነገር የለም። ጀዛከላሁ ኸይረን ባረከላሁ ፊክ። ጥያቄው ትልቅ ጥያቄ ነው። ሴቶች በኡምራ ሰዓት እጃቸውንና እግራቸውን በሄና አጊጠው በጓንት ሳይሸፍኑ ይታያሉ። ኡምራው አይበላሽም ወይ? ኡምራው አይበላሽም። ላኪን ተዋውበው በጣም ተሸላልመው ሰዎችን ወንዶችን በሚፈትኑ መልኩ ሁነው ሊሄዱ አይገባም። ምክንያቱም እዚያ ሲሄዱ እጆቻቸው ፊታቸው መገለጥ አለባቸውና ሲገለጡ ደግሞ ሰዎችን በሚፈትኑ መልኩ መሆን የለባቸውም። ግን ጦማ እንትናችሁ ይበላሻል፣ ሐጃችሁ ዑምራችሁ ይበላሻል ግን አይባልም። ጾመኛ ሰው ከሚስቱ ጋር በስልክ እያወራ እህቲላም ቢሆን ጾሙ ይበላሻል? እህቲላም ማለት እንዴት ነው? ተኛ ማለት ነው? እያወራ አይተኛ። እህቲላም ማለት ከመተኛት ጋር አልሙሂም ኢንዛል ቢያወርድ ማለት ነው። ፈሳሽ ቢኖረው ስሜት ቢሰማ ቢያወርድ ነው፣ ጾሙ ይበላሻል። ቀዳ አለበት፣ እስትግፋርም አለበት። በጾም ላይ ሆኖ እንዴት ነው? በተለይ ፈርድ ጾሞች ላይ ሆኖ ከሆነ በጣም ድፍረት ነው። እንዴት ነው ስለ ስሜት የሚያነሳሱ ነገሮች በጾም ላይ ሆኖ እንትን የሚለው የሚያናግረው ማለት ነው። ሌሎችም ጥያቄዎች አሉ። እስቲ ድምፅ ነው። ድምፅ ላይ አሁን ድምፁን እዚህ አዳምጠን ልንሰማችሁ አንችልም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ፣ መጠየቅ እችላለሁ ወይ? አዎ፣ ይኸው ጥያቄማ ጠይቁ ተብሎ ተከፍቶ። የራሱን ነፍስ ያጠፋ ሰው ታንቆም ሆነ መርዝ በልቶ ከሞተ ቁርአንና ሶላተል ጀናዛን መስገድ ይፈቀዳል ወላ እንዴት ነው? አዎ፣ ትላልቅ ሰዎች አይስገዱበት እንጂ ፈርዱን የሚያሰቅጡ ሰዎች ሊሰግዱበት ይገባል። ከዚያ በኋላ ዱዓ ማድረግ፣ አላህ ይማረው ማለት፣ ሶደቃ ለሱ መሰደቅ ምናምን ችግር የለውም። ላኪን እንዲያው የአካባቢው ትልቅ ሸህ ኢማም የሚባለው ሊሰግድበት አይገባም። ምክንያቱም መማሪያ ይሆን ዘንድ፣ መቀጣጫ ይሆን ዘንድ ማለት ነው። ሌላው በኦሮመኛ የጻፈልኝ ልጅ አለ። ኦሮመኛ አላቅም። ኦሮመኛው እሁድና ማክሰኞ ዕለት ነው ኢንሻአላህ። እህቴ ክርስቲያን ነች። ወደ እምነቷ መመለስ አልቻልኩም። ወደ እስልምና መመለስ አልቻልኩም። ስለዚህ የክርስቲያን በዓል ሲመጣ ለልጆቿ ስል ወጪ ብችላት ሐራም ይሆንብኛል? እሷ ስለሌላት ነው። ክርስትና ጎረቤቶችም በተመሳሳይ ባረግ እንዴት ነው? ፊልሐቂቃ በክርስትና በዓላት ጋራ ሙስሊሞቹ እንትን ብለው በዚህ ጉዳይ ላይ ተሳታፊ ሆኖ መታየት የለባቸውም። ክርስትናው በዓል የኛ በዓል ቢሆን፣ በዓልማ ቢሆን እኮ እኛም አብረን የምንደሰትበት ቢሆን እኮ እኛም አብረን ለምን በዓሉ ላይ አንወጣም? ለምንድን ነው ያልወጣ ነው? በዓላችን ስላልሆነ፣ እስልምናችን ስለሚከለክለን። እስልምናችን በሚከለክለን ላይ ደግሞ ሰዎችን ማበረታታትና መደገፍ አይሆንም። በሌላ ጊዜ ግን የሚበሉት፣ የሚጠጡት፣ የሚለብሱት፣ የሚታከሙበት በቻላችሁት ያህል ልትረዷቸው፣ እንኳን እህቶቻችሁን፣ እንኳን እናትና አባቶቻችሁን አይደለም፣ ጎረቤቶቻችሁን አይደለም፣ ተራውን ማንንም ህብረተሰብ ለመርዳት የሚከለክል የእስልምና ሃይማኖት መመሪያ የለም። ግን የበዓልን ምክንያት አድርጎ የሚመጣ እርዳታ ግን በዓሉን ማበረታቻ ነው። እንኳን ለገና አደረሰህ፣ እንኳን ለገና አደረሰሽ፣ እንኳን ለቅዱስ ዮሐንስ አደረሰህ ብሎ ማለት እኔም አምንበታለሁኝ ማለት ነው የሚያመለክተው። ስለዚህ በእስልምና ሃይማኖት ይሄ ደግሞ ክልክል ነው። ጀዛኩም ላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሀይድ ላይ እያለሁ ከባልተቤቴ ጋር ፍች ፈጠምን። በአምስተኛው ቀን ረጃዕቱ አለና ተመለስኩ። ተመልሼ በአመቱ በስልክ እያወራን ተጣላን። ልክ እንደ ስድብ ደጋግሞ ፈትቻለሁ፣ ፈትቻለሁ፣ ፈትቻለሁ አለ። ለአጎቴ ተናገርኩ። ሲጠይቁት አላልኩም አለ። በሰዓቱ ፈተህ ጠይቅ ነበር። ምንድን ነው የሚሆነው የሚወርደው አሉኝ። ግን የሆነ ቅር የሚለኝ አለ። አይ፣ አላ ኩሊ ሃል ከእንትኑ ከስልኩ በኋላ እናያለን። አይ መክያ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ።
ጥያቄ ልጠይቅ ነበር።
ጠይቂያው።
እሺ፣ አንደኛ ጥያቄ ዘካ የእህል ወይም የጤፍ የማሽላ ዘካ ስንት ነው የሚወጅብበት? ስንት ሲደርስ ነው የሚወጅበው?
የእህል ዘካ።
አዎ፣ የእህል ዘካ።
ሁለተኛው?
የሚወጅበው ስንት ሲደርስ ነው? ስንት ነው የሚወጣው? የሚወጅብበት የሚወጣው?
አዎ፣
ሁለተኛ ደግሞ
በኪሎ ስንት ነው ነው? በኪሎ ይህን ያህል ኪሎ ብሎ የሚመድብ ነገር ብዙ አሊሞች አልተስማሙበትም። ስለዚህ ኸምሰቱ አውሱቅ ነው የሚለው።
በኪሎ በጣሳ።
አዎ፣ በኪሎ በጣሳ በምናምን የሚል ነገርና ኸምሰቱ አውሱቅ ነው የሚለው። ውስቅ የሚባል መስፈሪያ ነበራቸው በእነሱ ጊዜ የነበረው። ስለዚህ አሁን ባለው በኪሎ ስለሆነ የሚሰፈረው ስንት እንደሚሆን እኔም አላቅም። ገበሬ ላይ ግብርና ላይ ያሉ ሰዎች በደንብ ያውቁ ይሆናል። እነሱን ትጠይቂያለሽ፣ እኔም ጠይቃለሁ። ኢንሻአላህ ሳገኝ እኔም እነግርሻለሁ ቢኢዝኒላህ። ሌላ?
ሁለተኛ ጥያቄ በሀገራችን 4 ወር 7 የሚባልበት ቦታ ላይ መሄድ በሸሪዓው እንዴት ይታያል? እሱ ደግሞ ከተከለከለ ይቆጣሉ የቅርብ ዘመድ፣ ወይም ጎረቤት ቅርብ የሆኑ ይቆጣሉ። እና ዝምድና መቁረጥ የሚለውና ጎረቤት ሀቅ ከሚለው ጋር እንዴት ነው ይሄ ከሸሪዓ አንጻር?
አዎ፣ በመጀመሪያ እስልምና ከዘመድም ከአባትም ከእናትም ከባልም ከሚስትም ይቀድማል። ላ ጣዓተ ሊልመክሉቅ ፊ ማዕስየት ልኻሊቅ ነው። ይህንን መሰረት አድርገን ከተነሳን ሰባቱ ላይ መገኘት፣ 40ው ላይ መገኘት፣ 4 ወሩ ላይ መገኘት፣ አመታት ላይ መገኘት ምናምን ኢስላም አላዘዛቸውም። ኢስላም የከለከላቸው ነገሮች ናቸው። እነዚህ ነገሮች ላይ እነሱ እናስደስታለን ብለን እስላም በሚከለክለው ነገር ላይ መገኘት የለብንም። ስለዚህ እንዲያው ከዚህ የበለጠ ጉዳት ደግሞ የሚያመጡባችሁ ሆኖ እስካልተገኘ ድረስ መገኘት የለባችሁም። ማስተማር
ከስራው መተባበር አይቻልም።
በፍጹም ቅር ይላቸዋል፣ ይከፋቸዋል ምናምን ብላችሁ ሳይሆን፣ ለምሳሌ ባል ቢሆን እፈታለሁ የሚል የሆነ እንደው እናትና አባት ሌላ ከዚያ የባሰ ወንጀል ውስጥ ሊገቡ የሚችሉ የሆነ እንደሆነ ካልሆነ በስተቀር በፍጹም ልታስተምሯቸውና ልትነግሯቸው ሸሪዓው ክልክል ስለሆነ እኔ አላምንበትም ይሄን ነገርና አታስቸግሩኝ ብላችሁ ልትመክሯቸውና ልትመካከሩበት ይገባል።
እሺ፣ ጀዛከላህ።
ባረከላሁ ፊክ። እና ምንድን ነው የምትለው? ሲጠይቁት ፈትቻለሁ አላልኩም፣ ፈትቻለሁ አላልኩም ብሏል። ሲጠይቁት በሰዓቱ ፈተሃ ስጠይቅ ነበር። አንድ ሆኖ እንደ አንድ የሚወርደው አሉኝ። ቢደጋግመውም አንድ ነው የሚወርደው አሉኝ። እኔ አይመስለኝም። ለምንድን ነው የደጋገመው ታዲያ? አንድ ለመንገር ፈታሁ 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 ይባላል። ለማንኛውም በዚህ ጊዜው ፈትዋ ብለውሽ የመለሱሽ ሰዎች እነሱ ኃላፊነቱን ይወስዳሉ። አንቺ የኖርሽ ነው ያለሽው፣ ትዳርሽ አሁን ተበላሽቷልና ውጪ ትዳርሽን አፍርሺ አልልም። እንደኔ ሶስቱን የተፋታችሁ ሰዎች ባትመለሱ ነው የምመርጠው። ሶስቱን በአንድ ቃል የተናገረ ሰው አንቲ ጣሊቁን ሰላሰን ያለ ሰው እንደ አንድ ነው የሚቆጠረው ያሉ ዑለማዎች አሉ። አንቲ ጣሊቅ፣ አንቲ ጣሊቅ፣ አንቲ ጣሊቅ ያለ አይደለም፣ አንቲ ጣሊቁን ሰላሰን ካለ ይህንን እንደ አንድ ነው ብለው ቢመለስ ምንም ችግር የለም የሚል ብዙ ሰዎች አሉ። የዚህን መዝሀብ እንኳን ባይከተልና ይሄ ባይሰራበት ነው። ዑመር ብን ኸጣብ እኮ እንዲህ ያለውን የፍቺ አይነት ጥየባሃለሁኝ ያሉት ለዚህ ነው። ከዑመር ብን ኸጣብ ዘመን የተሻለ ሰው ታዲያ መጥቶ ነው አሁን እንዲያውም የባሰ ነው። ተጋቡ ተፋቱ ነው፣ ተጋቡ ተፋቱ ነው። አሁንማ ደግሞ የበዛው ገና አንድ ላይ ሳይገናኙ በአየር ላይ ተጋብተው በአየር ላይ የሚፋቱ ባሉበት ፍቺ ላይ እንደዚህ መቀለዱ ተገቢ አይመስለኝም። አላሁ አለም። በድጋሚ መጣሁ። ጾሙ የሱና ጾም ከሆነ እና ወዲይ እና መዚ ከፈሰሰው እንዴት ይታያል? ወዲይ ከስሜት ጋራ ምንም ግንኙነት የለውም። የተጫወታችሁ ወዲይ አይፈስም። ሊፈስ የሚችለው መዚይ ነው ወይ መንይ ነው። መዚይ ከሆነ ትጥበት የለበትም። መዚይ ከሆነ ጾሙንም አያበላሽም። መንይ ከሆነ ነው ጾሙንም የሚያበላሸው። ኡስታዙና ጥያቄ ይታይልኝ። አሃ ወቀሳም ነው እንዴ? በተከታታይ ለ13 ቀን ሀይድ አየሁና ታጥቤ መስገድ በጀመርኩኝ በ9ኛ ቀኑ እንደገና መጣብኝና እንደ አንድ ቃልቻ ጠይቄ ከ15 ቀን በኋላ ከሆነ ችግር የለውም ብሎኝ እየሰገድኩም እየጾምኩም ከባለቤቴም ጋር ግንኙነት አርጌ ነበር። ከዛም ሌላ ኡስታዝ ደግሞ አይቻልም አለኝና አንቱ ምን ትሉኛለሁ? ሰላም እንዴ አንቺ ሶስተኛ ሰው መጠየቅሽ እኮ ነው። ለማንኛውም ከ9 ቀን በኋላ ከ5 ቀን ከ8 ቀን ከ6 ቀን በኋላ እኮ ሀይድ ሊመጣ ይችላል። በተለይ በአሁኑ ሰዓት ይሄ የተለያየ መድኃኒቶች እየወሰዳችሁ ባላችሁበትና የተለያዩ ከአቅም በላይ የሆኑ ስራዎች እየሰራችሁ ባላችሁበት ጊዜ እንዲህ ያሉ ክስተቶች ሊከሰቱ ይችላሉ። ሀይዱ እንትኑን ልምዱን ላያከብር ይችላል እና በአንድ ወር 2 ጊዜ በ40 ቀን 3 ጊዜ ሊያዩ የሚችሉበት አጋጣሚዎች እየተከሰቱ ስለሆነ ሀይዱን በተለይ መድኃኒት የምትወስጂ ከሆነና እንደዚህ ደብለቅለቅ ማለት ከጀመረ በሌላ ነው መለየት ያለብሽ፣ በቀኑ ሳይሆን። ቀኑንማ ትቶታል ማለት ነው። ቀኑን ከተወው በመልኩና በሽታው ለማወቅ ሞክሪ። ሀይድ ከሆነ ሀይድ ነው፣ ምንጊዜም ሀይድ ነው። ከሀይድነቱ አልተወገደም ማለት ነውና ስለዚህ እንደ ሀይድ ቆጥረሽ በመጣበት ጊዜ ሶላትሽን ማቆም፣ በሄደበት ጊዜ ሶላትሽን መስገድ ነው የሚሆነው። ጀዛኪላሁ ኸይር። በጣም ከደጋገመ ኋላ የምትጠይቂውና የምትረጂው ይሆናል እንጂ 9 ቀን ሙሉ ቆይቶ መጥቶ እንትን አይደለም ሀይድ አይደለም አይሆንም። በውዱእ ካልሲ ወይም ጫማ ላይ በውዱእ ካልሲ የለም እንደዚህ የት አለ? ኡስታዝና ጥያቄ ይታልኝ አይቻለሁ። በውዱእ ካልሲ ሄዳ ጠፋ። ምን ላርጋችሁ? ጥያቄዎች በጣም በዝተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ ቀብር ቦታ ላይ የሚባሉ አዝካሮች እንዴት ይታያሉ? ብሎም ቁርአን ጭምር የሚቀራበት ጊዜ አለ። በመቃብር ላይ ሊቀሩ ሊለመኑ የሚገባ ሊለመኑበት የሚገባ ዱዓ አለ። السلام عليكم دار قوم مؤمنين وإنا إن شاء الله بكم للاحقون أسأل الله لنا ولكم العافية أنتم سلفنا ونحن بالأثر። ይሄ ይቀራል። ይህንን ለሟቾቹም ለእኛም የሚሆን ዱዓ ነው። ከዚያ ባለፈ ግን ቁል ሁወላህን ይህን ያህል መቅራት፣ ያሲንን መቅራት፣ ሶለዋት ማለት፣ ሌሎችም ነገሮችን ማለት ቢድዓ ነው። ما أنزل الله بها من سلطان። ረሱል ሰለላሁ ዐለይሂ ወሰለም ጀናዛ ተቀብሮ ሲመለሱ استغفروا لأخيكم فإنه الآن يسأل፣ ወንድማችሁን አላህ እንዲምረው ዱዓ አድርጉለት፣ እስትግፋር አድርጉለት፣ اللهم اغفر له እያላችሁ አሁን እየተጠየቀ ነው ነው ያሉት። ቁርአን ያሲን ቅሩለት፣ ሰለዋት በሉ ምናምን አላሉ። ስለዚህ እነዚህ ቁርአን መቅራትም ዚክሮችም ምኖችም በየትኛውም መጽሐፍ ላይ የሌሉ አባባሎች ናቸው። አሰላሙ አለይኩም ሼኽ ሰዒድ እባላለሁ። ቀብር ቦታ ላይ የሚባሉ አዝካሮች አሁንም ድጋሜ ነው። ጠይብ አይቻለሁ። ሼኽ ባኮ ጥያቄን መልሱልኝ። መርሐባ፣ ለጥያቄውን ልመልስ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ጥያቄ ነበረኝ። ከሚስቴ ጋር በተደጋጋሚ እየተጋጨን አንድ ቀን በጣም ተናድጄ በስልክ 3 ጊዜ ፈታሁሽ አልኳት። ከዛም ከትንሽ ወራት በኋላ በውስጤ ረጃዕቱ አልኳት። ሀገር ስትገባ አብረን መኖር ጀመርን እና ኒካሃችን አለኝ ኒካህ አለኝ ወይስ የለኝም? አይ እኔ የለም ብዬ አሁን እኮ እዚሁ ፕሮግራም ላይ ራሱ አንስቻለሁ። ይሄንን በሶስቱ የተፋታችሁ ሰዎች አትቀጥሉ፣ ይቅርባችሁ። የዑለማዎች ኺላፍ እንዳለ ሆኖ እንዲያው በሐነፊያም በሻፊዕያም በማሊክያም በሐንበልያም የሌለ ሶስት የተፈታ በአንዳንድ ይቆጠራል ወይም ይመለሱ የሚል አኢማዎቹ የተውበት የራሳቸው ምክንያት አላቸው። ስለዚህ ቢቀርባችሁ ነው ጥሩን የምመክረው። ጀዛኩም ላሁ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ሼኽ? አላህ ይጠብቃችሁ ረጅም እድሜ። አብዱራህማን ጂዛን፣ አብዱራህማን።
ናም።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
እንዴት ናችሁ ሼህ? ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
አንድ ሁለት ጥያቄዎች ነበሩኝ።
አይዋ፣ አንደኛ።
ምሳሌ ሁለት ሰዎች እየሰገዱ አግኝቻለሁ ማለት ነው። ሁለት ሰዎች ይሰግዳሉ አብረው፣ ግን እነሱም አብረው አልቆሙም። አንደኛው ኢማሙ ያሰላምትና ሁለተኛው እኔ ተከትሎ ቢሰግድ አውቄያለሁ፣ ግን ተከትሎ እንደሰገደ ይሆናል ይሄ ነገር?
ችግር የለውም። አዎ አንተ የኋለኛውን ተከትለህ እሱ ጋራ እሱ ደግሞ ሲጨርስ አንተን ይከተላል ሌላው ሰው እንዲሁ እያለ ይሰግዳል። ምንም ችግር የለውም። አንዳንዱ መዝሀቦች መእሙም የሆነ ሰው ኢማም መሆን አይችልም የሚሉ አሉ። ማስረጃ የለውም እሱ።
ያን እያወቅሁ ብከተለው ተከትሎ መስገዱ እያወቅሁ ብከተለው አዲ ነው ማለት ነው።
ችግር የለውም። አዎ።
ደግሞ አንድ ሁለተኛው ጥያቄ፣ በሀገራችን እንደሚታወቀው ሶላት ይሰግዳሉ፣ ግን ለመወከል ምናምን እያሉ ያርዳሉ ይላሉ። እነሱ ያረዱትን መብላት ጥሩ ነው ወይስ ደግሞ ቢሞት እንደዚህ አይነቱ ሰውዬ ዱዓ ማድረግ ይቻላል?
አገራችን ላይ የተለያዩ የእምነት ችግሮች ያሉባቸው ማህበረሰቦች አሉ። ከነዚህ መካከል አንዱ ለዛር የሚያርዱ፣ ለጂን የሚያርዱ፣ ለመወከል ለተለያዩ ለምናምኑ የሚያርዱ አሉ። በየመቃብሩ ላይ የሚሳሉ የተለያዩ ሰዎች አሉ። እኒህ ሰዎች እንዴት ነው ሁክማቸው? ሸርዓን ይሄ የሚሰራው ስራ እንደ ሁኔታው ሽርከን አስገር ሽርከን አክበር የሚሆንበት ጊዜ አለ። በሸሁ የሚምል አለ፣ በመቃብር የሚምል አለ። ይሄ መሐላ በአላህ ነው እንጂ መማል ያለበት ከአላህ ሌላ ባለ መማል ክልክል ነው። ተግባሩ ሽርከን አስገርም ሆነ ሽርከን አክበር ይሁን በጣም ጸያፍ ነው፣ አስቀያሚ ነው፣ መሆን የለበትም። ይህንን የሚሰሩት ሰዎች ላይ ግን ከእስላም ወጥታችኋልና እናንተ ያረዳችሁት አይበላም፣ ሚስቶቻችሁ ፍቺ ናቸው፣ እናንተ ጋር ሶላት አንሰግድም፣ እናንተን ተከትለን ለማለት ሸርጦች አሉ። እነሱ ሸርጦች መጀመሪያ ማሟላት ያስፈልጋል፣ መንገር ያስፈልጋል፣ ማስተማር ያስፈልጋል። አላህ ስብሓነሁ ወተዓላ ማንንም ሰው መልእክት ሳይመጣልህ አልቀጣም ብሏል። ወማ ኩና ሙዓዚቢን ሐታ ነብዓተ ረሱላ። ስለዚህ እኛ እንደውም እንደ ዒባዳ መስሏቸው እንደ ትልቅ እስላማዊ ተግባር መስሏቸው እየሰሩት ያሉትን ሰዎች ይሄ እኮ እናንተ ያላችሁበት የሽርክ ተግባር ነው ብሎ መንገርና ማስተማር የኛ የወንድማማች የወንድምነት ኃላፊነት ነው። ግን እስከሚደርሳቸው ያንን እስከሚረዱና እስከሚያውቁ ድረስ የሚሰግዱት ቢያሰግዱ እነሱ ጋር መስገዱ ችግር የለውም። ቢያርዱት እነሱ ያረዱት መብላት ችግር የለውም። አለማድረግ እንዳያሰግዱ እንዳያርዱ ማድረግ የሚቻልበት አጋጣሚ ካለ ይህን መጠበቅ ጥሩ ነው። ለምሳሌ ይህንን ሀሳብ የማይቀበሉና ገና እነሱ እስከሚገባቸው ድረስ ያው ኢማም ሆነው ይቀጥሉ ከማለት ይልቅ በትክክለኛ የተረዳና ሁኔታውን ቁርአንና ሐዲስን የሚከተል ሰው ኢማም ቢሆን፣ ማረድም ያንን የሚያቅ ሰውና ቁርአንን በደንብ የተረዳ እስላምን የተረዳ ሰው ቢያርድ ጥሩ ነው። ግን እነሱ አርደው ተገኘ፣ አይ እናንተ ካረዳችሁት በክት ነው ብለን አንበላም አንልም።
ሌላ ጥያቄ መጨመር እችላለሁ?
አይዋ።
ልጅ ሲወለድ ፍየል ይታረዳል። ያ በተለይ እዚህ ሀገር አሁን ብዙም ቤተሰብ ምናምን የለም። አሁን አርጄ ለራሴ በላ ምናምን ይሄ እንዳረድኩ ይቆጠርልኛል?
አቂቃ ማለት ነው አይደል? ፍየል ይታረዳል የምትለኝ አቂቃውን ማለት ነው። አዎ፣ ወንድ ልጅ ብትወልድ አካባቢህ ብዙ ሰው የለም፣ ብዙ ድሃ የለም። እና ወንድ ደግሞ ሲወለድ የሚታረደው ሁለት ሙክት ነው። ሁለት ሙክት እንግዲህ ራስህ አመት ልትበላው ነው። እንዴት ሊሆን ነው? ቤት ውስጥ አይሆንም ይሄ። ስለዚህ እውነት እውነት አካባቢ ድሃ የለም ወይ፣ ይሄ ያለበት አለ ወይ ነው እንጂ አካባቢ ድሃ የሌለበት ካለ ድሃ ወዳለበት መላክ ይቻላል። ነገር ግን እኔ ድሃ የለበትም ምናምን ስንል እኛም ችግራችን የእኛ ቤተሰብ ወይም ኢትዮጵያዊ የሆነ ድሃ ከሌለ ሌላ ድሃ ያለ ስለማይመስለን ይመስለኛል እንጂ እኛ የምንኖርበት ማህበረሰብ ውስጥ ሁሉም ሀብታም ስለማይሆን ለሶስት ከፍሎ አንዱን ለመጫቷ መታረሻ፣ አንደኛው ደግሞ ለዕለት የምትጠራቸው ጓደኞችህና ዘመዶችህ መጋበዣ፣ አንድ ሶስተኛው ደግሞ ለጎረቤቶችህ፣ ለአካባቢ ለችግረኞችም ሆነ ለጓደኞችህ ሀዲያ የምትሰጠውና የምትሰድቀው መሆን አለበት።
ጀዛኩም አላህ ኸይር፣ አላህ ይጠብቃችሁ ባላችሁበት።
አሚን ያ ረብ። ሀይድ ያለባት ሴት ውዱ ማድረግ ለማይችሉት ውዱ ማስደረግ ትችላለች? አዎ፣ ምን አለባት? እሷ እኮ ናት እንጂ ውዱ አታደርግም አትሰግድም የተባለው ሌላው ለሚሰግድ ሰው ውሃ ብትቀዳ ውሃ ብታደርግለት፣ የታመመች እናቷ የታመመ ባሏን ውዱ ብታስደርገው ምንም ችግር የለውም። ጀዛኪላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ናም።
ቲቪ አፍሪካ ነው።
ሰላሙ አለይኩም።
ወአለይኩም ሰላም።
ናም፣ አፍሪካ ቲቪ ነው። ማነሽ?
እሺ፣ ጥያቄ ለመጠየቅ ነበር።
አይዋ ጠይቂ።
እሺ፣ ኒካ ለማድረግ አስቤ ሄሎ ሄሎ።
አይዋ አይዋ፣ ኒካህ ለማድረግ አስባችሁ?
ኒካ ለማድረግ አስበን ልጁ የክርስቲያን ነበር። አሁን ግን አልሐምዱሊላህ እስልምናን ተቀብሏል።
ክርስቲያን አለም ከክርስቲያን ሰለምቴ ነው፣ ሰለምቴ ነው ይባላል። አይዋ።
አዎ።
እሺ።
አዎ ሰለምቴ ነው እና ብዙ ከኢትዮጵያ የሚያውቀው ሰው የለም። ማለት ብዙ የሚግባባቸው እንደዚህ ሙስሊሞች የሉም።
የሚያውቁት የላቸውም? የሚያውቁት የለም እሱን?
አዎ ብዙ አይግባባም ከነሱ፣ ማለት ብዙ ያህል ለኒካ የሚሆነው ሰው የለም። ሰለምቴ ነው፣ ቤተሰቦቹ ክርስቲያን ናቸው።
እሱ ምን አገባሽ? እሱ ብቻውን ማሰር ይችላል እኮ። እሱ ሰለምቴ ነው።
አይደለም፣ አዎ ሁለታችንም ያለነው ስደት ላይ ነው። እሱንም ቤተሰቦቹ አያውቁትም። በእርግጥ ግን እኔ ወደ ሀገር ለመመለስ እሱ እዚህ ያለ የኔ የአክስቶች ልጆች እሱን ተወክሎ ኒካ ለማድረግ ይችላሉ።
እሱ የት ነው ያለው? አገር ቤት ነው ያለው?
አይደለም፣ እዚህ ዱባይ ነው ያለነው።
እሱ ዱባይ ነው ያለው፣ አንቺም ዱባይ ነው ያለሽው?
አዎ አንድ ላይ ነው ያለነው።
ጠይብ፣ አንቺን የሚድርሽ ቤተሰብ አለሽ? ወንድም አለሽ? አጎት አለሽ? አባት አለሽ?
አዎ አዎ አልሐምዱሊላህ አሉ። አዎ እሱ ግን ምን ብዙ የሚያውቀው ሰው የለም።
እሱን ዱባይ የሚያውቀው ሰው የለም? ዱባይ ላይ
አሉ፣ ግን ያው ኢትዮጵያ እዚህ ሀገር ናቸው።
ኢትዮጵያውያን አይደሉም?
አቤት?
ኢትዮጵያውያን አይደሉም የሚያውቁት?
ኢትዮጵያ ናቸው ማለት እሱን ወክለው ኢትዮጵያ ውስጥ ማለት የኔ ቤተሰቦች ወይም ደግሞ የአክስቶች ልጆች እሱን መወከል ይችላሉ።
ቆይ ቆይ፣ አሁን የእሱም ውክልና እኮ አይደለም። አሁን አንቺን ነው፣ አንቺን የሚድር ሰው ከአባትሽ የሚያውቀው ሰው ውክልና ይውሰድና ዱባይ ያሉ የአንቺ ዘመዶች ወንዶች?
የኔ ዘመዶች የሉም ዱባይ። እኔ ወደ ኢትዮጵያ ልገባ ነበረ። እሱ እዚሁ ነው ማለት ነው። እሱ መግባት አይችልም ኢትዮጵያ።
እሱ ገና ነው፣ ሊሄድ አይደለም። ስለዚህ ኒካህ አስረሽ መሄድ ነው የፈለግሽው?
አዎ እኔ ሀገር ቤት ነው፣ እሱ የኔ የአክስቶች ልጆች መወከል ይችላል።
ለሱ ውክልና ወስዶ ኢትዮጵያ ውስጥ አባትሽ ጋር ወይ አንቺ ዘመዶች ጋር ሄዶ ኒካህ የሚያስርለት ሰው ፈልጉና እሱ ይላክ። ምክንያቱም ዱባይ ላይ እንዳታደርጉ እሱን የሚያውቀው ሰው እዚያ የሚያውቅ ሰውና ምስክር የሚሆነው ሰው የለውም። ለሱ ውክልና የሚሆን ሰው ግን ኢትዮጵያ ውስጥ ያድርግ። አንድ ሙስሊም ጓደኛ ያጣ፣ ሙስሊም እንትኑ ያጣ።
ከኔ ቤተሰቦች ከአክስቶች ልጆች ለምሳሌ እሱ
አውቋቸዋል? ተዋውቀውታል? ተዋውቀውታል? ያውቃቸዋል?
አልተዋወቁትም፣ ገና አያውቁትም።
አይሆንማ። በምን ብለው ታዲያ አንቺን ብቻ እንትን አድርገው ማለት እኮ ነው። አንቺ ነሽ ለሰውየውን የምታውቂው እንጂ ሌላ የሚያውቀው የለም ማለት ነው። ይሄ አይሆንም። መሆን ያለበት እሱ ከሚያውቃቸው ሙስሊም ጓደኞቹ፣ የሰፈር ልጆቹ እንዲህ ያለ ነገር አለና እህዳችሁ ውክልና ወስዳችሁ ኒካህ ሰሩልኝ ብሎ ይላካቸው፣ ውክልና ይንገራቸው። እነሱ ሄደው ቤተሰብ ጋር ኒካህ ይሰሩልሽ።
ኢንሻአላህ ኢንሻአላህ።
ጀዛኪላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ካለ ፍላጎቴ በኢትዮጵያ ሕግ ውርስ ተወሰነ። እኔ የሚደርሰኝ 1/3ኛውን ወስጄ የቀረውን ሰደቃ ብሰጠው ይቻላል ወይ የሚል ጥያቄ አለ። ጀዛኪላሁ ኸይር። በጣም ጥሩ ጥያቄ ነው። ሁላችሁም ልታዳምጡት የሚገባና ልንወያይበት የሚገባ አሁን ኢትዮጵያ ውስጥ ያሉ የቤተሰብ ህጎች ከእስላማዊ ህግ ውጪ ውርስ እያዋረሱ እንደሆነ እናውቃለን። አሁን አይደለም፣ ከዛሬ 30 ዓመት ጀምሮ የመጣ ይሄ ህግ በጣም የእስላማዊ ህግ ላይ ከፍተኛ እንትን እያደረገ ነው ያለው። አቡ ኢብራሂም ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ጥያቄ ለመጠየቅ ነበር።
አብሽር።
ከኡስታዝ ጋር መገናኘት ይችላሉ?
ንገረኝ ንገረኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ጀዛከላህ ኸይር። አንድ ጥያቄ ነበረኝ። ጥያቄው ሰው አሁን ለቅሶ ሲኖር ለቅሶ ከደረሰ በኋላ ዱዓ ማድረግ ይፈቀዳል ወላ አይፈቀድም? ሰው እጁን አንስቶ አሚን ይላል።
ልቅሶ ስትሄድ አንተ መጀመሪያ ስለ ሰውየው ዱዓ ልታደርግ፣ ለሞተው ዱዓ ልታደርግ፣ ላለው ልታጽናናው ነው የምትሄደው። ዱዓ ልታደርግ ነው።
ስተድ የምትለው ዱዓ ግን ዝም ብለህ አንተ በፍላጎት ሳይሆን አታር አለ፣ የተነቀለ ከረሱል ሰለላሁ ዐለይሂ ወሰለም የተሰጠ ትምህርት አለ። ዐዘመ ላሁ አጅረክ ወአሕሰነ ዐዛአክ ተብሎ በዚህ ዱዓ ይደረጋል። አላህ ትዕግስቱን አላህ ይስጥህ፣ የሞተውን አላህ ይማርልህ ማለት ነው። ይህንን ዱዓ ማድረግ ችግር የለውም። እጁን ቢያነሳ ባያነሳ በዚህ ሰዓት ምንም ችግር የለውም። ከዚያ ባለፈ ግን የተለያዩ ዱዓዎችን፣ ረጅም ዱዓዎችን የማድረግ እንትን ፈጽሞ እንትን አላይም፣ ማስረጃም አላቅም። እና የዚህ የውርሱን ጉዳይ ሸሪዓ ፍርድ ቤት ሄዳችሁ ውሳኔ ባልተሰጠበት መልኩ ወስዳችሁ ሐላል ያልሆነ ገንዘብ በልታችሁ ራሳችሁን ችግር ውስጥ እንዳታስገቡ በቻላችሁት ያህል ኢንሻአላህ። ይህንን ጥያቄ ከረፍት በኋላ ተመልሰንም በሰፊው እናያለን። አሁን እረፍት እንወጣ እያሉ ነው። ኢንሻአላህ ጀዛኩሙላህ ኸይር።
ወሰላም ዓላ ረሱሊላህ። ሓዋ ከመይ ተፈጢራ? ጓል ኣንስተይትን ትምህርትን፣ ጓል ኣንስተይትን ዳዕዋን፣ ጠባይ ኣስላመይቲ ከምኡ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመን ዋላህ። ያው ከረፍት በኋላ ተመልሰናል። ጥያቄዎቻችሁን እየተቀበልን ነው። በዋትሳፕም በቴሌፎንም ለመቀበል ተዘጋጅቻለሁ። ያላችሁን ላኩ ኢንሻአላህ። ግን ከረፍት በፊት ያነሳሁት የዚህ የሸሪዓ ፍርድ ቤት፣ ከሸሪዓ ፍርድ ቤት ውጭ ባለ የሚሰረጡ ውርሶችን ተጠንቀቁ ለማለት ነው። ነዓም። ሰላም አለይኩም።
ወአለይኩም ሰላም።
አህለን ወሰህለን ጀማል።
አልሐምዱሊላህ።
አይዋ።
ጥያቄ ነበረኝ ኡስታዝ ሰላም። ጥያቄ በመኪና ለምሳሌ ታቦት ነገር ምናምን ኮንትራት ይዘው አድርስልን ምናምን ይላሉ። ይሄ መተባበር ይሆናል የሚል ጥያቄ ነው።
ወዴት ነው ታቦት የምታደርሰው ልጄ?
ያኔ አጋጣሚ መኪና ላይ አጋጣሚ ያዙልን እባካችሁ ብሎ ኮንትራት ምናምን ይይዙና ከዛ አድርሱልን ይላሉ። እንደዛ ያለ መተባበር ይሆናል ወንጀል ምናምን።
አዎ፣ እዚያ ውስጥ አትግባ። እኔ እንደዚህ ያለ ነገር አልጭንም፣ ሃይማኖቴ ይከለክላል ልትል ይገባሃል።
ያኔ ያው በወንጀል መተባበር እንዲህ ያለ ጉዳይ።
አኪድ የታወቀ እኮ ነው። አንተም ይገባሃል እኮ ይሄ ነገር፣ ግን ያው በሉት ብለህኝ ካልሆነ በስተቀር።
ሰውዬው ያኔ መሰለህ እቅዱ ያችን ፍልሷን ነው።
አዎ፣ ውድ ናት፣ በደንብ ነው የሚከፈለው በእንዲህ ያለ አጋጣሚ ላይ ደግሞ። ስለዚህ ታጓጓለች። ይህ አይደለ? ይህንን ነው መጠንቀቅ። ጎበዝ ማለት እኮ በሃይማኖቱ የማይፈቅደውን ነገር የቱንም ያህል የሚያጓጓ ጥቅም ቢመጣ ይቅርብኝ ብሎ መተው ነው። አላህ ደግሞ ይተካል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አላህ በእንዲህ ያለ ነገር ላይ አልሳተፍም የቀረው ይቅር እንጂ ብሎ የተወን ሰው በሐላል መንገድ አላህ ይተካውና ያትረፈርፈዋል። ሞክሩት።
ኢንሻአላህ። ሁለተኛ ጥያቄ አለኝ። ሁለተኛ ጥያቄ አሁን ተምሴ ኾፍ ላይ አሁን ብርድ ነው ባለንበት አካባቢ፣ ውዱ ሲያደርግ በተምሴ ማድረግ አጋጣሚ ለብሶት ሹራቡን ቢያብስ ይቻላል ወይ ነው?
በካልሲ ላይ ማበስ ነው አይደል?
አዎ፣ በካልሲ ላይ ማበስ ነው። ያኔ አወለን ግን ሙሉ ውዱን አላደረገም። አጋጣሚ ካልሲ ለበሰ፣ ከዛ ውዱ ሲያደርግ በካልሲ ላይ ማበስ።
ላላ፣ እሱማ አይሆንም። መጀመሪያ ውዱ አድርገህ ካልሲ ከለበስክ ነው እንጂ ከዝም ብሎማ ያችን የአንድ ጊዜዋንማ እንደማንም ተጣጥረህ መልበስ መቻል አለብህ። እና ለምሳሌ አብዛኛውን ጊዜ ሰው የሚያደርገው ምንድን ነው? ጠዋት ሱብሂ ላይ ካልሲ አድርጎ ብዙ አያድርምና ውዱ ያደርጋል። ወዲያውኑ ካልሲውን ያደርጋል። ከዚያ በኋላ እስከ ዒሻ ድረስ በሚያጋጥሙት የውዶ መበላሸት ውዶ ሲያድስ በካልሲው ላይ እያበሰ ይቀጥላል እንጂ ሙሉውን መጀመሪያ ሳያጥብ ከሆነ دعهما فإني أدخلتهما طاهرتين ነው ያሉ ነቢ ሰለላሁ ዐለይሂ ወሰለም። ተው ጫማ አታውልቅ፣ ስሩ አጥቤ ነው እግሮቼን ጫማ ውስጥ ያስገባሁት ነው ያሉት።
አይዋ። ሶስተኛ ጥያቄ ነበረኝ።
አይዞ፣ ሶስትም አራትም ጠይቅ፣ ዛሬ ነው፣ አይዞ።
አይ ጀዛከላሁ ኸይር። ጋህዋ ምናምን ላይ አንዳንድ ሰዎች በእግራቸው ይዘው ነው የሚቀዱት። በቀኝ ቀዳ በግራ ቀዳ የሚባል ነገር አለ ጋህዋ ሲጨመርና ወይ የትኛው ይመረጣል? እንደ ትንሽ የሚያንጸባርቁ ሰዎች አሉ።
አይ፣ አሁን እያየኸኝ ነው አይደል? ይታይሃለሁ?
አዎ፣ ይታያል፣ ይታያል።
አሁን ይሄ እንትኑን የያዝኩት፣ ብርጭቆውን የያዝኩት በግራዬ ነው። በግራዬ ነው። ለአንተ ቀኝ ሊመስልህ ይችላል፣ ግን በግራዬ ነው። እንደዚህ ሲኒውን ግድ የለም።
አይ፣ ይታየኛል።
ሲኒውን እንደዚህ ቀድቼ ለአንተ ልሰጥህ የምችለው በምንድን ነው? በቀኝ የሆነ ማለት ነው።
በቀኝ ሆኖ።
አይዋ፣ እንደዚህ አርጌ ግን ቀድቼ ቢሆን ኖሮ ሲኒውን የያዝኩት በማን ነው? በግራዬ ልሰጥህ ነው። ስለዚህ በግራ ዕቃ እንትኑን ይዞ በቀኝ መቅዳት የተባለበት ለዚህ ነው፣ ለመስጠት፣ ለማስቀመጥ፣ ለመውሰድ እንዲቻል። ስለዚህ ችግር የለውም ማለት ነው። በዚህ ነው መቀዳት ያለበት። ለሌላ ሰው ዝም ብለህ የምትቀዳ ከሆነ፣ ሰውየው ይዞት ከሆነ በቀኝ ይዘህ ነው የምትቀዳለት። ምክንያቱም ይዞታል እቃውንና።
በማንኛውም ቢቀዳ ሐረጅ የለውም።
ምንም ችግር የለውም።
ጀዛከላሁ ኸይር። ጀዛከላሁ ኸይር።
አላህ ይባሪክ ፊኩም። አንድ ጠያቂያችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጥያቄው የለም። በድምፅ ብደውል ችግር ያመጣብኛል። እኔ የምሰራው ኮንትራት ነው። የመደወያ መስመር ካለ ከይቅርታ ጋር record ማድረግ ይቻላል? አዎ፣ record ማድረግ ይቻላል። Record ማድረግ ይቻላል። ሰውየው ሲያገባኝ ብዙ ዋሽቶ ነበር። እኔም በቃሉ ስላላገኘሁት ፍች ጠየቅኩት። እሱ ደግሞ የመለሰልኝ የጠየቅኩሽን ከሰጠሽኝ አብሽሪ አለኝ። ኒካሁ እንዴት ነው? አይ፣ ስትሰጪው፣ የጠየቀሽን ስትሰጪው ኒካሁ ይፈታል። ካልሰጠሽው ግን ያው አሁን በገንዘብ የተደራደረሽ ነው፣ ኹልዕ ነው የጠየቀው፣ እኔ ከፍለሽ ነው እንጂ ነው። ናም من الرياض يلا ዘቢባ፣ ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
አይዋ።
ጥያቄ እንትን ስለ ቁርአን ነበረ።
ቁርአን፣ እሺ።
ቁርአን ለምሳሌ እኛ ሴቶች ቁርአን አልቃኢዳ ስንቀራ ብዙ ሰዎች፣ ብዙ እህቶች ማለት ነው፣ በጓንት ከተያዘ ችግር የለውም መቅራት ይቻላል። ጓንት ላይ ማለት ጓንት ሴቶች ብዙ ጊዜ ስለምንለብስ ማለት ነው፣ ሀይድ ላይ ሆነን በጓንት ችግር የለም ይላሉ። ብዙዎቹ ደግሞ አይ እኛ ከዚህ በፊት በሼክ ሰይድ ደርስ ስንከታተል እንደማይቻል ነው እኔ የሚያውቀው። ግን ብዙ እህቶች ደግሞ ችግር የለውም ጓንት ላይ ሆኖ ምናምን ነገር ይላሉ። እና ይሄ እንዴት ይታያል?
እንዴ አንቺ ትልቅ ሰው ጋር ጠይቀሽ መንካት የለባችሁም ብለዋችሁ ሸኾቹ አሁን ወደኛ ወደ ታች መመለስ ታዲያ ተገቢ ነው ወይ? ለማንኛውም ኺላፍ አለው። ይሄ ኺላፉን ነው የነገሯችሁ። የሚበልጠውን ሸኽ ያሉት በራሳቸው በመሻይኾቹ የመረጡትን እሳቸውም ተናግረዋል። ግን በሚያስተምሩ ላይ ለሚማሩ፣ ለሚያስተምሩ፣ በሒፍዛቸው መቅራት ለማይችሉ፣ ከጓደኞቻቸው ወደ ኋላ ሊቀሩ ይችላሉ ተብሎ ለሚሰጋላቸው፣ አዝካረ ሰባህ አዝካረ ልመሳእ ማሐፈዝና መቅራት ለሚፈልጉ ሁሉ በጓንት እየያዙ ቢቀሩ የሚያስከለክል የለም። የሚያስከለክል ነገር ብዙ የለም።
ችግር የለውም።
ኢንሻአላህ። ሰውየው ሲያገባኝ ብዙ ዋሽቶ ነበር። እኔም በቃሉ ስላላገኘሁት ፍች ጠየቅኩኝ። እሱ ደግሞ የመለሰልኝ የጠየቅኩሽን ከሰጠሽኝ አብሽሪ አለኝ። ኒካሁ አለ ወይ ነው? ኒካሁ አለ። ድርድር ጀምሯል። የኹልዕ ፍች ነው እየጠየቀ ያለው። አንቺ ነሽ ፍች የጠየቅሽው፣ ገንዘብ እኔ እፈልጋለሁ፣ ወጪዬን ትመልሻለሽ ወይ እንዲህ የሆነ ታደርጊያለሽ ሊልሽ ነውና በሱ ተደራድራችሁ ልትፈቺ ትችያለሽ። አሁን ዝም ብሎ ግን ይሄን በቃሉ እንዲህ ካደረግሽ ካለሽ አንቺ አላረግሽውም፣ ፍቹ አለ። ገና ኒካሁ አልወረደም። ኒካሁ ገና እየጠበቀሽ ነው ያለው። ያንቺን እሺ ማለት ማለት ነው። ምን ጠይቆሽ ምን ሊያስከፍልሽ እንደሚችል እነሱ ጋር ነው የምትነጋገሪው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሻሃችን እንዴት ናችሁ? ጥያቄ ነበረኝ። ሀይዱ ላይ ሁኜ በረሱል ሰለላሁ ዐለይሂ ወሰለም ላይ ሶለዋት ማውረድ ይቻላል ወይ? አዎ ይቻላል። ምንም ችግር የለም። ሀይድ ሆንሽ ማለት እኮ ተነጀሽ ማለት አይደለም። ምንም ኑር፣ ሰላም አለይኩም።
ሰላም ወረሕመቱላህ ወበረካቱ።
አህለን ወሰህለን።
ጥያቄ ነበረኝ ኡስታዝ።
ሚስቴ መውለድ እምቢ አላት። ብል ብል እምቢ አላት። በቃ ማንኛውም መድኃኒት ምንም ቢሞከር ቢሞከር እምቢ አላት። ስለዚህ አሁን እሷ እምቢ ካላት እሷን በጣም እወዳታለሁኝ። ደብቄ ሌላ ሴት አግብቼ መውለድ በሳል ላይ ያስገኘኛለች። እሷ ትቀየመኛለች።
ትቀየመኛለች ወይ?
አዎ ትቀየመኛለች። ብትቀየመኝ ታገኘኛለች ማለት ነው። ያው በሳላ
እንደዚያ ነው እንጂ ትቀየመኛለች ወይ አንተ ነህ የምታውቀው ብዬ ነው። ኑር ጀዛከላህ ኸይር ባረከላሁ ፊክ። ሚስትህን ትወዳለህ። ሚስቱን የሚወድ ሰው በጣም ጥሩ ሰው ነው። እሷም እንግዲህ ያው መውለድ በእሷ እጅ አይደለም። ልትወልድ እንዲህ በምትወዳት ባል ስር ሁና ብትወልድ ደስ ነው የሚላት እርግጠኛ ነኝ። ያ ግን አልተሳካም። ከዚያ ባለፈ ግን እኔ መደባበቁ ለምንድን ነው የሚያስፈልጋችሁ? ለምንድን ነው ተመካክራችሁ? እኔ አንቺ ባትወልጂም መቀጠል አንቺ ጋር እፈልጋለሁ፣ ግን የመውለዱን ችግር ደግሞ በሸሪዓ በፈቀደው መሰረት መፍትሄ ማድረግ እፈልጋለሁ። ለምንድን ነው ማለት የማትችሉት? ለምንድን ነው የምትደባበቁት? እኔ የምለው ልጅ ወልዶ መደበቅ ይቻላል እንዴ? መደባበቅ እኮ አይቻልም። ልጅ ልትወልድ እኮ ነው፣ ወልደህ ልታመጣ ነው ወይ ወልደህ ነገ እንዴት አድርገህ ነው የምታደርገውስ? ለማንኛውም እሷ ባትሰማም ኒካሆ አይሆንም አንልም። ግን የወደ መጨረሻ ወደፊት ተደባብቆ የመሄዱ ነገር ከዕለታት አንድ ቀን የበለጠ እንዲያውም ደብቀህ እንዲህ አድርገኸኝ ተበላችሁ ከመወቃቀስ አሁኑ ቁጭ ብላችሁ ብትነጋገሩበት አይሻልም ወይ ነው። አንዳንዶቹ ሴቶች በፍጹም እንዲያው እኔ ሳልሰማ ይሁን እንጂ ሰምቻ አይሆንም የሚሉ አሉ። ያንን አንተ አህዋሏን አንተ ነህ የምታውቀው። አላህ ዘንዳ ታስገኘኛለች ወይ? ፈጽሞ አታስገኝህም። ይሄ ምን አላህ የፈቀደውን ነገር ለምን አረክ ብላ እንኳን ምክንያት እያላት ምክንያት ሳይኖራት እየወለደች ብታገባ መች ይከለከላልና። ጀዛከላህ ኸይር። በሬ ገዝቼ ነበር ይላል። ከሌባ ላይ እያወቅኩ ነው። ያ አላህ። መሐመድ ሰዒድ ሰላም አለይኩም። ኃይሎች።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
አይዋ።
ያ ሸህ፣ እኔ ፍየል ስራ ነበር የምሰራው። ከዛም ልክ ወዓለይኩም ሰላም ልክ ወደ ውጭ ፍየል በምሰራበት ሰዓት ተየሙም ለማድረግ ስለምሆን ተየሙም አደርጋለሁ ብዬ ዝም ብዬ ነው የምወጣው እና ውዱ አድርጌ መውጣት አለብኝ ወይንስ እንዴት ነው?
አይ፣ ሶላት ሳይደርስ ውዱ አይወጅብብህም። ግን እንደው ለጥንቃቄው አድርገህ መሄድ የምትችል ከሆነና መቆየት የምትችል ከሆነ ብታደርግ ነው የሚመረጠው እንጂ إذا قمتم إلى الصلاة فاغسلوا وجوهكم፣ ውዶ ማድረግ እኮ የሚወጅበው ሶላት ሰዓቱ ሲደርስ ነው። ሰዓቱ ሲደርስ ውሃ እንደማታገኝ እርግጠኛ ከሆንክ ውሃ ይዘህ መሄድ ግዴታህ ነው። ውሃ አላገኘህም ተየሙም ታደርጋለህ። አይ ውዱ አድርጌ እሄዳለሁ በውዱ እውላለሁ ብለህ ልትሄድ ትችላለህ። እዚያ ስትሄድ ውዱ ተበላሸብህ፣ ተየሙም አድርገህ ልትሰግድ ትችላለህ እንጂ ሐታ ይዘህ መሄድ ከቻልክ እኮ ይዘህ መሄድ አለብህ።
ጀዛኩሙላህ ኸይር።
ባረከላሁ ፊክ። በሬ ገዝቼ ነበር ከሌባ ላይ እያወቅኩኝ የገዛኋቸውና ይሄ ሐራም ይሆንብኛል እንዴ? ኧረ ተው! እንዴት ነው ሐራም የማይሆነው? እንዴት ነው አሁን ይህንን አያቅም የኛ ማህበረሰብ ማለት ይቻላል? በጣም ክልክል ነው እንጂ የሌባ ተባባሪ። አላህ ስብሓነሁ ወተዓላ በቁርአን በመጥፎ ነገር ላይ እንዳትተባበሩ። የመጥፎ ነገር መተባበር ማለት እኮ በሌብነት ማለት ነው እኮ። ሌባው ተሎ አሽሾ በሬውን ሽጦ ምንም ነፃ ሰው ነኝ ብሎ እንደ ልቡ እንዲኖር አደረግከው። ቢያንስ ቢያንስ በሬውን ይሸጣለሁ ብሎ ሲንቀዋለል እንኳን እንዲያዝ ማድረግ ነበረባችሁ። ሌባ መሆኑን ካወቃችሁ አትግዙት። በሬው በራብ የሚሙትበት እደባብቃለሁ ሲሉ አንድ ነገር ይሆንበታል እንጂ ሲሆን እናንተ የሰረቀ ሰው ካያችሁ ይሄ ሰውዬ የሰው ገንዘብ ወስዷልና ገንዘቡን እሱን መልስ ማለት ነው። ካልመለሰ ደግሞ ለሚያስመልሰው ኃይል ነግሮ ነው እንጂ ለሌባ ተባባሪ ሁኑ እንዴት ነው ሐራም የማይሆነው? ስለዚህ ሐራም ነው ይሄ። ጀዛኩሙላህ ኸይር ባረከላሁ ፊኩም። እሺ ኡስታዝ ጥያቄ አልተመለሰም። የት አለ ጥያቄው? ጥያቄው መቼ አየሁት? ስልክ ነው የተደወለው። በመቀጠልም አንዲት ልጅ ሲሕር ተሰርቶባት በሚቀራባት ወቅት አንተ ካላገባሃት አላቃትም አለ።
አለቃትም አለ። እኔ ደግሞ ሰይጣን ብሎኝ አላገባትም አልኩኝ። ቁርአን በተባለበት በአብዛኛው ተቀርቶባት መልሶ ኒካህ አርግላት አለኝ። ቤተሰቦችም አግባት አሉኝ። ይህ የአላህ ስብሓነሁ ወተዓላ ስጦታው አለኝ፣ ምንድን ነው የማደርገው ይላል። አሄራ እንዲህ የሚባል ነገር የለም። ይሄ ዝም ብሎ ልጅቱ ወይ ፍቅር ይዟታል፣ ያው ልጅቱ ስትናገር አይደል ተናገረ የምትሉት። ስለዚህ እሷ በዚህ አማሃኝቼ በዚህ አስፈራርቼ ከምትሞት አግባት ይባላል ብላ የተጠቀመችው ዘዴ ይሆናል እንጂ እንዴት ነው ሲሕሩ አንተ ካላገባሃት አለቅም እያለ እንትን ሊል የሚችለው? ስለዚህ በዚህ በኩል በእኛ እንትን ላይ ያለው እኔ ይሄ አልገባኝም። እንደዚህ የሚል አግቦላት እሺ በል ጅን ታዘዝ ብለን እንትን አንልም። ብሎም እንኳን ከሆነ ከተሰገደ በኋላ ኢማሙ ዱዓ ሲያደርጉ አሚን አይባልም የሚሉ አሉ። ይህ እንዴት ይታያል? ሰግደን ካሰላመትን በኋላ እያንዳንዱ የየራሱን ሓጃ ሊሄድ ይችላል። إذا قضيت الصلاة فانتشروا في الأرض ነው። ሶላት ከተሰገደ በኋላ አንዱ ዱዓ እያደረገ ሌላው አሚን የሚባልበት የሶላት ስርዓት የለም። የሻፊዕያው፣ የሐነፍያው፣ የምኑ ፊቅሁ በደንብ በደንብ አይኡት። እያንዳንዱ የየራሱ ዱዓ ሊያደርግ ይችላል። አንዳንድ ሰዎች ሙተአኽሮች ኢማሙ ኢማሞቹን ማእሙሞቹን ለማስተማር እሱ ዱዓ እያደረገ እነሱ አሚን ቢሉ ይወደዳል የሚል ይሄ ምንም ማስረጃ የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ያን ያህል ዓመት ሶላት ሰግደዋል፣ ሰሓባዎቹ ሰግደዋል፣ ታቢዕዮቹ ሰግደዋል፣ ኢማሞቹ ሰግደዋል። እንዲህ ያለ አሰጋገድ የለም። ከሶላት በኋላ ዱዓ እያደረገ ኢማሙ ዱዓ እያደረገ ማእሙሞቹ ዱዓ አሚን ማለት በፍጹም በቁርአንም በሐዲስም በኢማሞችም በሰሓባዎችም ያልተነገረ ያልተደነገገ አዲስ ቢድዓ ነው። ጀዛኩም ላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እኔ ሚስቴን ሳገባ ይላል፣ እኔ ሚስቴን ሳገባ አግብቼ አላቅም ብዬ ነበር ያገባኋት። አግብቼ ማወቄን ስታውቅ ፍች ጠየቀችኝ እና እንዴት ይሁን ነው? ውሸታም ነህ ነው። ኩሉ ኻጢቢን ከዙብ ነው። እንግዲህ መቼም አግብቼ አላቅም እሱስ ይሄስ አንተስ አግብተህ ፈተህ ከሆነስ ውሸት ብቻ ነው የሚሆነው። የሚያስቸግረው ሌላ ነው። ሚስት እያለው ሚስት አለው ሲባል የለኝም የሚል፣ ሚስት የለኝም ብሎ የሚያገባ ሰው ምንድን ነው ልናደርገው የምንችለው? ይህ ፍች ናት። የለኝም ካለ እኮ ፈቷታል ማለት ነው። ስለዚህ ለመደበቅ ከማንም ጋር ለመደራደር ሚስት የለኝም ያሉ ሰዎች ሚስቶቻቸውን እንደገና ረጃቱ እድል ካላቸው መመለስ አለባቸው እንጂ ሚስቶቻቸው ፍች ነው የሚሆኑባቸው። ጀዛኩም ላሁ ኸይራን ባረከላሁ ፊኩም። በመጀመሪያ አካባቢ ትንሽ ችግር ቢኖርም ከዚያ ወዲያ ያለው ፕሮግራም አልሐምዱሊላህ በተሳካ ለመጨረስ ችለናል። የዛሬው ፕሮግራማችንን እዚህ እናቆማለን ኢንሻአላህ። የሚቀጥሉት ፕሮግራሞችን በሚቀጥሉት ቀናቶች አላህ እስከሚያገናኘን ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።